አዎ፣ እኔ ከዚህ በፊት አረብ ሀገር ነበርኩኝ። ፓስተር ያሬድን የማውቀው ያው በዋትስአፕ ነው ጌታን የተቀበልኩት፣ በሱ ነው የተማርኩትና ከዛ ሀገር 2010 መስከረም ላይ እዚህ ሀገር መጣሁኝ። ስመጣ እህቴ አግብታ ልጅን ማግኘት አልቻለችም። ሁልጊዜ ትናገረኛለች። እኔ ደግሞ ስመጣ ፓስተር ያሬድ ጋር ወስድሻለሁ፣ ልጅ እንደምታገኚ አምናለሁ፣ እግዚአብሔር ከእሱ ጋር ነው ብዬ መጣን። ህዳር ወር ነው የመጣነው። ህዳር ወር መጥተን 2010፣ 2011 መስከረም ላይ ይኸው ልጅ ወልዳ ዛሬ እግዚአብሔር ክብሩን ጠቅልሎ ይውሰድ። በጣም አመስግኑልን። ይሄንን በጣም ተብሎ ያቃተው፣ እድሜዋ ሄዷል ተብሎ የተተረተላት እህቴ እግዚአብሔር ለዚህ ስላበቃት እኔ እግዚአብሔርን በጣም
ክብር ለእግዚአብሔር ይሁን። እልል በሉልኝ በጣም እልል። ለእግዚአብሔር የማይቻለው ነገር የለም። ብዙ ተብያለሁ፣ ግን እሷ እህቴ ናት አምጥታኝ እዚህ ያሬድ ጋር ብላ እዚህ ተጸለየልኝ። እንደውም የምትፈልጉትን በፖስታ አሽጋችሁ እኔ ልጅ እፈልጋለሁ ብዬ በአመቱ ነው ልጅ ያገኘሁት። ሴጣን አፈረ። አዋጁ ተገለበጠ። ኢየሱስ ክብር ለሱ ይሁን። እግዚአብሔር እውነት ፓስተር ያሬድ እግዚአብሔር ይባርክ፣ ባርኩልኝ። በእውነት እኔ በቀደም ዕለት 22 አግኝቼው መመስከር አለብኝ እሱ ያደረገልኝም ብዬ ነው ወጥቼ ለፓስተር የመሰከርኩት እና ክብር ለሱ ይሁን። እግዚአብሔርን አመስግኑልኝ።
ካገባሽ ስንት ጊዜ ነበር?
አግብቼ አመት ማለት ነው። እና ባለቤቴ ለምንድን ነው የማትወልጂው ይለኝ ነበር። እና በቃ እኔ እንግዲህ እግዚአብሔር የሰጠኝ ቀን ነው ነው የምለው እኔ። አሁን ስለ በቃ ለእሷ እላት ነበረ እንደዚህ እንደዚህ ስላት ቆይ ሄጃለሁ ብዙ church ማለት ነው። ቆይ እኔ መጣና እሷ እንደውም የተቀበለችው በስልክ ነው፣ በዋትስአፕ ማለት ነው ጌታን የተቀበለችው እና እኔም በእሷ ነው ጌታን የተቀበልኩት ማለት ነው። ከዛ
ቆይ ቆይ፣ አንቺ በዋትስአፕ ነው ጌታን ያገኘሽው?
እኔ አረብ ሀገር እያለሁኝ በጣም ታሪኬ ብዙ ነው። አሁን አውርቼ አልጨርስም። በጣም እሰቃይ ነበረ። ጡቴ ሁሉ ቆስሎ እስከ መቆረጥ ደረጃ ደርሼ ነበር አረብ ሀገር እያለሁ። እና ያው ጓደኛዬ እዛ አለች፣ ቆይ የፓስተር ያሬድን ትምህርት ተቀበይ ትለኛለች። ሁልጊዜ ጾም ጸሎት 40 ቀን ሲሰጠን እጾማለሁ። በአረብ ሀገር ላይ ሆኜ ነው። ጡቴ ሊቆረጥ እዚህ ጋር የደረሰ ማንም ያሳክመኝ የለም። በሰው ሀገር ላይ ጥዬ ነው የሄድኩት። ያው ሞት ብቻ የሚጠብቀኝ ነበር። ግን እያመንኩ ፓስተር ያሬድ በሚለው ነገር ሁሉ ላይ በቃ በምጸልይበት ውሃ ዘይት አዘጋጁ ሲል እያዘጋጀው በእምነት እቀባ ነበርና እኔ ጡቴ ተፈወሰ። ከዛም ሀገር ጸሎት ደግሞ ቤተሰቦቼ ያው ኦርቶዶክሶች ናቸው። ባሌ ደግሞ በጣም ኃይለኛ ነው። እንኳን ጌታ ሊቀበል ጭራሽ ማይታሰብ ነበር። ግን እግዚአብሔር ሆይ በፓስተር ያሬድ ላይ ሆነህ የምታገለግል እግዚአብሔር ሆይ ቤተሰቦቼን አውርሰኝ፣ በተለይ ባለቤቴን አስገዛልኝ እል ነበር። ጸልዩ ይለናል፣ እጽፋለሁ፣ አስቀምጣለሁ። ግን በምመጣ ሰዓት ባለቤቴ በአንድ ጊዜ ነው የሆነ ቦታ ይዤ ልሄድ ነው ስለው፣ እሺ ምንድን ነው ሲለኝ ጌታን መቀበል አለብህ ስለው ችግር የለም አለኝ።
እና አሁን ባለቤትሽም በጌታ ነው።
ባለቤቴም በጌታ ነው።
ኃይለኛ ኢየሱስ።
እና እህቴን ደግሞ አይዞሽ እህቴ፣ እኔ ስመጣ ፓስተር ያሬድ ጋር ወስድሻለሁ፣ ትወልጃለሽ፣ በቃ እርግጠኛ ሆኜ ነው የምነግርሽ እላታለሁ። እሺ ቶሎ ነይ ትለኛለች። እውነትም መጣሁ። ስመጣ ፓስተር ያሬድን አነጋገርኩ፣ አምጪ አለኝ።
እዚህ መድረክ ላይ ተጸለየ፣ እኔም መሰከርኩና ከዛ ለእሷ ተጸለየ። ይኸው ህዳር ወር ተጸልዮላት መስከረም ላይ ወለደች። እግዚአብሔር
ኢየሱስ ጌታ ነው። እስኪ አንድ ሰው በደንብ አሜን ይበል። እግዚአብሔር ይችላል በሉ እስኪ። መጽሐፍ ቅዱስ ሲናገር ቃል ብቻ ተናገር አገልጋይ ምን ይላል? ይፈወሳል በሉ። እኛ ቃልን እናገራለን፣ እግዚአብሔር ይፈውሳል። እኛ ቃልን እናገራለን፣ እግዚአብሔር ነፃ ያወጣል። እኛ ቃልን እናገራለን፣ እግዚአብሔር ታምራት ይሰራል። ስለዚህ አንቺ የኔን ትምህርቶች እየተከታተልሽ ጌታን ተቀበልሽ።
አዎ፣ እኔ አረብ ሀገር ላይ ተቀብዬ ወደዚህ ሀገር መጥቼ እንደውም አነጋገርኩ፣ ቤቴ ሩቅ ነው። እዚህ ጋር ተከታትዬ መጠመቅ አልችልም ስል ያው ምስክርነት ሰጥቼ ያው እህቴም ወደ ጌታ እንድትመጣ አድርጌ ወደ አንተ አመጣኋት። ይሄ ሁሉ ነገር
አንቺ ድረሽ እሷንም ደግሞ ደቀ መዝሙር አደረግሻት።
አዎ፣ እኔ ነበርኩኝና።
ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይላል። ያው እነሱ በሚሉት በዋትሳፕ የተለያየ social media almost ከ7 ወደ 7 ዓመት ገደማ still ነው አገለግላለሁ እና አሁን ከ6,000 ምናምን ሰው በላይ ጌታን አስቀብያለሁ። እስኪ አንድ ሰው በደንብ አሜን ይላል። እና just እኔ እግዚአብሔር ነግሮኝ ስለጀመርኩ ነው። በጣም አድካሚ ነው። በጣም ያው መቼም እዚህ church ትሰማላችሁ ምስክርነት፣ ሁሉም መጥቶ ይመሰክራል። ያልተደረገለት ያልሆነለት ሰው ማንም የለም። ሰይጣን በዚህ መንገድ የማገለግለውን አገልግሎት destroy ለማድረግ፣ ለማጥፋት፣ block ለማድረግ ሌት ተቀን ይሰራል። እግዚአብሔር ደግሞ double ሌት ተቀን እየሰራ ነው። አሜን። እስኪ አንድ ሰው በደንብ አሜን ይላል። እና ብዙ አገር ላይ even እንዳይሰሙኝ እንዳይማሩ ብዙ ይደረጋል። አንድ እህት ምናምን ምን አለች? ከ church ከእሱ group ውጭ ስትባል ከእሱ group ከመውጣ ከእናንተ church እወጣለሁ አለቻቸው። ምክንያቱም እኔን ከሴተኛ አዳሪነት ያወጣ ኢየሱስ ትምህርት ነው። እስኪ አንድ ሰው አሜን ይላል። ክብር ለጌታ ይሁን። እና እግዚአብሔር ይሰራል። አሁንም ደግሞ እግዚአብሔር ይሰራል። ጩኹና በደንብ አሜን በሉ። ልንገራችሁ፣ በርቀት ያሉ ሰዎች እኔ just record አድርጌ የምልከውን ሰምተው ከተፈወሱ፣ ከተባረኩ፣ ፊት ለፊት እዚህ እየተፋጠጥክ የማትባረክ ከሆነ ችግሩ ከኔም ከጸጋይም ሳይሆን ከአንተ ነው። ሰምተሃል፣ አጨብጭብ። እስኪ አንድ ሰው በደንብ አሜን ይላል። ዘንድሮ በጌታ፣ ለነገሩ ዘንድሮ አልፏል። በሚቀጥለው ዓመት አንድ ሰው አሜን ይላል። በጌታ እኔ እግዚአብሔር አንድ ነገር ነግሮኛል። በአንተ ኪዳን ስር የሚሆን በሽታና ድህነት ፈጽሞ አይሆንም ብሎኛል። ጩኹና በደንብ አሜን በለኝ። ወደድክም ጠላ እኔ ተሳክቶልኛል፣ አንተም ይሳካልሃል። ኧረ አንድ ሰው በደንብ አሜን ይላል። ኢየሱስ ጌታ ነው። ለእነሱ ስለሆነው ነገር ጌታ ክብሩን ይውሰድ። ደግሞ ሌላ ልጅ ይሰጥሽ። ይህ ልጅ በጥበብ፣ በሞገስ፣ በእውቀት ይደግልሽ። ዘር ማንዘራችሁን በኢየሱስ ስም ውረሱ። ሰይጣን already የተሸነፈ ነው። አጨብጭቡ ለጌታ።